ምናሴ በድንገት ምን አጋጠመው? ሀንቾ ወንድሟን እቅፍ አድርጋ እያረጋጋችና የሆነውን ነገር ለመጠየቅ ብትሞክርም ወይዘሮ ሜላት በድንገት ስትመጣ ደግሞ የምትወደውና የምትሳሳለት ልጇ በእንባ ተሞልቶ አገኘችው። ሰላምዬ አስቀድማ ምናሴ የሆነበትን ነገር ሰምታ ነበርና እራሷን ይዛ በቁሟ ጨልላለች። ድንብላል ደግሞ ግርማዬ ይሄ እኮ ላንተ አይገባም ነበር፣ አንተ እኮ በዚህ ልክ ስታለቅስ ማየት አንፈልግም ነበር እያለች እሷም እሪታውን ቀጥለዋለች። አቶ መስፍንም በጣም ተናዶ ያላሰበውና ያልጠበቀው ነገር ቢገጥመውም ራሱን ለመቆጣጠር በተደጋጋሚ ሲሞክር ግን በቤተሰቡና በልጆቹ ላይ እየተጫወተችበት የነበረችውን ሴትዮ ስላወቀ ወይዘሮ ሜላትን እስከ ዛሬ ድረስ ከማስረዳት ይልቅ ባዩሽን ከዚህ ከቤት እግሯን ሰብሬ ማስቀረት የነበረብኝ እኔ ነበርኩ ብሎ መስፍኔ ተጸጸተ። ሀና የወንድሟን ማልቀስ ስታይ ራሷን መቆጣጠር አቅቷት ታጠገቧ ሆና ምናሴ በቃ በዚህ ልክ እንደዚህ መሆን ያማሃል፣ ለጤንነትህ ጥሩ አይደለም። በቃ ባመኑት ሰው መከዳት እጅግ በጣም ከባድ ነው። እኔም እኮ የእርግብን ሁኔታ ሲያይ መጠርጠር ነበረብኝ። ድንብላል ብድግ አለችና እኔው ነኝ ጥፋተኛው፣ ለዚህ ለቤት መከራና ስቃይ ያበላኋችሁ እኔ ነኝ። በተደጋጋሚ እርግብና ባዩሽ እያደረጉና እየሰሩ ያሉትን በእናንተ ቤት ላይ እየተጫወቱባችሁ መሆኑን እንኳን እያወቅኩኝ ዝም ብዬ ይሄ ሁላ ስቃይ እንዲበዛባችሁ ያደረግኩት እኔ ነኝ ብላ ድንብላል እውነቱን ተናገረች። ከረፈደም ቢሆን እሷን ይቅር ብለዋታል። ሜላት ግን አሁንም ባዩሽ ይህን ታደርጋለች ብላ ፈጽሞ ልታምን አልቻለችም። እንግዲህ የሜላት ቅንጭላት ምን አይነት እንደሆነ አላቅም። የተደፈነ ቅንጭላት እንኳን በንትን በሚስማር ሲሉት ለጥቅም ይውላል ማለት ነው። እሷ ግን ምናሴ ልጇ እንኳን እንደዚህ እያለቀሰ እኔ እኮ እውነቴን ነው የምልሽ ሰላምዬ፣ ሀንቾ አክስቴን እኮ ልክ እንደ እናቴ ነው ማያት። በጣም ነበር እኮ ማከብራት ከድሮ ጀምሮ እዛኛው ቤታችን እንደነበርን በቃ እንደ ጎረቤትና እንደ አካባቢ ሰው አንድ ቀን አይቻት አላቅም። እማዬ ምስክር ናት። ለዛም ነው ብቻ እንዴት እንደዚህ ሊሆን ቻለ? በገዛ እህቴ ላይ እርግብን ልጅሽ ናት ብላ እንዴት ታታልላታለች? ከቸገራትስ እማዬን ገንዘብ ብትጠይቃት እምቢ የምትላት ይመስላታል እንዴ? የሰው ክፋት ይህን ያክል እንዴት ሊሆን ይችላል? ብሎ እራሱን መቆጣጠር ነው ያቃተው። ምናሴ እንግዲህ እኛም ከክፍል 1 ጀምራችሁ እስከ ክፍል 85 ድረስ ስትለቁ እየተቃጠልን ነበርና እውነታውን በመስማት ምን ያህል ልብ እንደሚያደማ፣ በዛ ላይ ደግሞ የእኛ የራሳችን የምንለው ሰው ይህን ያክል ለክፋት ርቀት መሄዱን ስናይ በጣም ያማል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዙዝነት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጁ የሆነው የኖላዊ ድራማ እንደቀጠለ ይገኛል ማለት ነው። ቻናሉን like፣ subscribe እያደረጋችሁ አበረታቱን። ዛሬ ደግሞ እጅግ በጣም የሚገርምና የሚደንቅ ነገር ነው የተከሰተው። ምናሴ ከረጅም ጊዜ በኋላ እርግብ ማን ነው ወደኛ ቤት የላካት? ማን ነው እርግብን ያመጣት? እርግብ ማለት ማናት? የሚለውን እያጣራና መረጃ ለማግኘት ደፋ ቀና እያለ ነበር። በስተ መጨረሻ ግን እርግብ ሳትሆን ባዩሽ የዛ የቤት ወፍራሙ እባብ እንደሆነች ተጋለጠ። የሜላት እናት እማማ አስቴር በተደጋጋሚ እቤትሽ ወፍራም እባብ አለ፣ እሱን ማስወገድ አለብሽ እያለች ሜላትን እየተጨቃጨቀቻት ነበር። ሜላት ደግሞ ፈጽሞ የእናቷን ንግግር ቀርቶ አይደለም የባሏንም የልጆቿንም ምንም አተሰማም ነበረ። በራሷ ጊዜ አንዳንድ ጭምጫሚዎችን ስታይ ለእርግብ ቤት ለመግዛት የወሰነችውን ልብ ያላመነበትም ብላ ተመልሳ መታ ነበረ። አሁን ላይ ግን ወይዘሮ ባዩሽ እዛ ቤት ሀናንም ቢሆን ይህን ያክል የክፋትን ጥግ እንድትሸከም ያደረገቻት እሷ ናት። ምክንያቱም እርግብ የምትባል ሴትዮ ከሀና ጋር ጓደኝነት መስርታ ሀና ደግሞ የዋህ መስላ እንግዲህ ለእርግብ አባቴ እየተከታተለሽ ነው፣ ከአሁን በኋላ አባዬ ሊከታተልሽ አይችልም ብላ ነበርና እርግብ ደግሞ ያንን ነገር ይዛ ቤተሰቦቹን እሳትና ጭድ አድርጋቸው ነበረ። ሀንቾም አባቷን አቶ ኖላዊን አባዬ አንተ ከሆስፒታል ከወጣህ ጀምሮ በጣም ውሸታምና አስመሳይ ሆነሃል። እንዳንተ አይነት አባት የለኝም። ስለዚህ ከአሁን ሰዓት ጀምሮ አይንህን ላይ አልፈልግም፣ ውጣሌ ብላ ከቤት አስወጥተው ነበር። አቶ ኖላዊም በንዴት መጠጥ ቤት ሄደው መጠጣቸውን እየተጋቱ በስተመጨረሻ የተምቹ አጎት ዘሪሁን ኖላዊ፣ እኔ አንተ ይህንን አላስብም ነበር፣ ልጆቹን ስቆጣ ጭራሽ አንተ ትጠጣለህ እንዴ? እኔ ልጆቹ በመጠጣታቸው እየተቆጣንም እየገረፍንም እናስተካክል ነበር። አንተን አዋቂውን ደግሞ ልገርፍና ልቆጣ አልችልም። ምን ሆነሃል? ጠጥቼ ይውጣልኝ እስኪ ተወኝ እያለ እሱም መጨቃጨቅ ጀመረ። አቶ ኖላዊ የጠጡበት ምክንያት ሀና ኖላዊን መገመት የለባትም ነበር እንደዛ። ምክንያቱም እርግብን በእርግጥ ቢከታተሏትም የሀናን የሆነ ፋይልና መረጃ ለመቀበል እንጂ ፈጽሞ ብር እንዳልተቀበሉ ቢነግሯትም ጭራሽ ልታምን አልቻለችም። ይባስ ብላ አሴርን ጠራችና አሴር፣ አንተ በጣም ከባድና አስመሳይ ሰው ነህ። አባቴን መልካሙን አባቴን ሰርቃችሁ ክፉ አባት ሰጣችሁኝ። የኔ አባት እኮ ፈጽሞ እንደዚህ መጠጥ ምናምን አይጠጣም ነበረ። እንዲሁም ደግሞ ሌባም አልነበረም። በእናንተ ምክንያት ነው ሌብነትን የተማረው። የኔ አባት አንተን ሌብነት እንድታቆም ብዙ ነገር ይጥራል። አንተ ግን በግልባጭ አባዬን ሌብነት አስተማርከው ብላ ጮኸችበት። ተይ ሀንቾ፣ አሁን የምትናገሪው ንግግር በኋላ ይቆጭሻል፣ ዋጋ ያስከፍልሻል። ፈጽሞ እኔ እንደዛ አላደረግኩም ብሎ ቢላት ሀንዬ በፍጹም የአሴርን ንግግር አላመነችም። ትታወጣችና አባቷ ወደ ሄደበት ፍለጋ ጀመረች። አባቷንም ሳታገኘው ተመልሳ ወደ ቤቷ ስመጣ ሰላምዬን አገኘቻትና እንዴ እንዴት ልትገቢ ቻልሽ? ለምን መጣሽ? ብላ ስትላት እንዴ ሀና መምጣት የለብኝም እንዴ? እኔና አንቺ እኮ ቃል ተግባብተናል። ምንም ቢሆን እህትና እህት ነን። ምንም ላንለያይ ቃል መግባታችንን ረሳሽው እንዴ አለቻት። አይ አልረሳሁትም። እንኳን ላንቺ ቀርቶ ስንት መስዋዕት ከፍሎ ላሳደገኝ አባቴ ቃሌን በልቻለሁ። አሁን ላይሽ አልፈልግም ሰላምዬ፣ ቤቱን ለቀሽ ትወጭልኝ ብላ ከቤት አመነጫጭቃ አባረረቻት። ሰላምዬም ተናዳ ወደ ቤቷ ሄዳ ደም እንባ እያለቀሰች ወይዘሮ ሜላት ስታገኛት ምን ሆነሽ ነው አለቻት። እማዬ ምንም ነገር አታናግሪኝ፣ ምን ተፈጠረ? ሀና ጋር ሄጄ ነበር እና ከቤቴ ውጭልኝ አልፈልግሽም ብላ አባረረችኝ። ታዲያ ምንድን ነው ይሄን ያክል የምታለቅሽው? እንዴ እማዬ ምን ሆነሻል? እኔና ሀና እኮ ቃል ተግባብተናል። ምንም ቢሆንና ልንለያይ። አሁን እሷ ግን ይህን ተናገሩ ብላ በዚህ ልክ መሄድ የለባትም። እማዬ አንቺን በጣም አጥፍተልሻል አለቻት። ከዛ በመጨረሻ አንድ ነገር አስቤያለሁ ሰላምዬ ታግዥኛለሽ አለቻት። ምንድን ነው እሱማ አለቻት። ዛሬ የእርግብን ፍቅረኛ ጠርቸው ነበር። ለምን ምን ይሁን ብለሽ አሁን እኮ እዚህ ጋር ቆይተው ነው የወጡት፣ መንገድ ላይ ትገናኛላችሁ ብዬ እረን ያላገኘኋቸውም። እንግዲያውስ ለእርግብ 50,000 ብር አንተ ነህ ወይ የሰጠሃት ብዬ ስጠይቀው አዎን አለ። እና ለምን እንዴት የት አደረገችው ብዬ ብጠይቀውም አደረገችበትና አዋለችበት ቦታ ላይ አልነገረኝም። ስለዚህ የሀናን አባት አገኝቼ እውነታውን ማድመጥ እፈልጋለሁኝ አለች። እኔ ችግር የለውም የሀናን አባት አገናኝሻለሁኝ፣ ግን አሁንም እመኒኝ እማዬ፣ ፈጽሞ የሀንቹ አባት ይሄንን ሊያደርጉ አይችሉም። በእርግጥ እርግብን ሊከታተሏት ይችላሉ፣ ምክንያቱም የልጃቸውን የሆነ ታሪክ ስለያዘች። ስለዚህ እርግብ የምትባለው ሴትዮ አሁንም እያመንሻ ከሆነ ቤተሰቡን እየጨረሰችው ነው ብላለቻት። ሰላምዬ መኝታ ቤቷ እርግብ ተኝታ ነበርና ብርድ ልብሱን ላጥ ስታደርግ እርግብ ተነሳች። እንዴ ምን ሆነሻል? ምን ሆነሽ ነው እንደዚህ የምትሆኙ? አለቻት። አይ ሌባማ ምን አለበት ሀና ነበረች የምታሳቅቅሽ ከዚህ ከቤት የጠፋችልሽ ጊዜ አንቺ እግርሽን ዘርግተሽ መተኛት ጀመርሽ አይደለ ብላ አለቻት። እርግብ ተነሳችና ሰላምዬን አንገቷን ሲጥ አድርጋ ስሚ እስከ ዛሬ ድረስ ታግሽሻለሁኝ። አሁን ግን የፈለገ ቢሆን የምታገስበት አቅምም የለኝም። ከአሁን በኋላ እጣ ገቤ በስህተት ብትቀርቢ እኔ እርግብ አይደለሁም፣ የክፋትን ጥግ አሳይሻለሁ አለችና አንገቷን ጠምዝዛ ወደ አልጋው ጣለቻት ማለት ነው። አቤት እርግብ! ሰው በገዛ ቤቷ ሰላምዬ እንደዚህ ስቃይ ማየት አለባት? አሁን ሰላምዬ እርግብ እንደዛ አደረገች ብላ ለወይዘሮ ሜላት ብትናገር ፈጽሞ ሜላት ደግሞ አትሰማትም ማለት ነው። እና ያላት አማራጭ ሰላምዬ ከዝምታ ውጭ ምንም መልስ የላትም ማለት ነው። የእርግብን መጨረሻ የናፈቀ ማን ነው? ባዩሽ በገዛ እጇ እንደዚህ ስለሆነች እጅግ በጣም ደስ ይላል። አሁን ላይ ባዩሽና እርግብ ጭራሽ መከባበር የሚባል ነገር የለም። እርግብ የምትፈልገው ከወይዘሮ ሜላት ያገኘቻትን ነገር ይዛ ከሀገር መውጣትና ጥርግ ማለት እንደሆነ በተደጋጋሚ ለተምቹም እየነገረችው ነበር። ተምቹም ደግሞ እውነታውን አቋል፣ የዛ ቤት ልጅ እንዳልሆነችና የሰው ታሪክ ቀምታ ወደነ ወይዘሮ ሜላት ቤት መምጣቷን። ተምቹም የእርግብን ንግግር ሲሰማ እጅግ በጣም ተገርሟል። እውነታውን 100% አውቋል። ግን እርግብን ስለሚወዳትና ስለሚያፈቅራት እውነቱን ለመናገር ፊቷ አፍሯል ማለት ነው። ይህንንም ለመርማሪው ላጎቱ ተናግሮ እስከ ዛሬ ድረስ ለምን አልነገራችሁኝም ብሎ አጎቱ ቢቆጣም ይህ አሁን ተነግረሃል፣ ስለዚህ የምታደርጉትን ማድረግ ትችላላችሁ ብሎ እውነታውን ተናግሯል ማለት ነው። እንግዲህ ከዚህም በላይ ብዙ ነገር እነግርሃለሁ፣ ሀናን የት ነው የምታውቃት ብላ እርግብም ስታፋጥጠው አይ እኔ አላቃትም፣ ግን ባለፈው ግብዣ ያደረጋችሁልኝ ጊዜ ሀናን አስተዋውቀሃለሁ ስትይኝ ስሟን ነው እንጂ ማቀው የትም ላቃትም አልችልም ብሎ እርግብን ሸምጥጧታል ማለት ነው። የእርግብ መዋረጃ ቅርብ ነው። የባዩሽ ጠባቂ ሰውዬም እየተከታተለ ራሷን እንድትስት አድርጎ ተምቹና አሴር አንስተው ወደ ሆስፒታል ወስዷታል ማለት ነው። በቀጣይ part እስከምንገናኝ ሰላም ለሀገራችን።